በልቤ ዙፋን ላይ።
ሊጸልዩላችሁ ይችላል። መንፈስ ቅዱስ ሲመጣ ግን ጸሎት አይደለም የሚያደርገው። መንፈስ ቅዱስ ሲመጣ በማርያም ላይ እንደሆነው በአንቺ ላይ መንፈስ ቅዱስ ይመጣል፣ ይጸልይልሻል ሳይሆን በአንቺ ላይ ተጽዕኖ ያመጣል። ከዚህ የተነሳ ነገሩ ይሆናል።
እስቲ ንገስበት በልቤ ዙፋን ላይ፣ መላው እኔነቴ የራስህ አይደል ወይ? መላው እኔነቴ የራስህ አይደል ወይ? እስቲ ንገስበት በልቤ ዙፋን ላይ፣ መላው እኔነቴ የራስህ አይደል ወይ? መላው እኔነቴ የራስህ አይደል ወይ? እርካታ የጥሜ ስራ ነው፣ ለሌላው እንዳልሆነ ሆኛለሁ። ፍለጋዬ የአንተ ፊት ነው።
የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። በዚህ መስመር ላይ በሌላም በኩል የገባችሁ ሁሉ ሰላም ለሁላችሁም ይሁን። ጌታችንን እጅግ አድርገን እናመሰግናለን። ዛሬ እግዚአብሔር በሰጠን እድል ደግሞ እንጠቀማለን። የእግዚአብሔር ስም የተባረከ ይሁን። ምናልባት ስልኬ ላይ ያላችሁ ሰዎች ማይሰማ ከሆነ ምልክትን ስጡኝ። በሌላ መስመርም ያላችሁ ድምፅ ማይወጣ ከሆነ ምልክትን ስጡኝ። በዚህ እኔ ቀጥታ በሚሄደው መስመር ደግሞ ያላችሁም እንደዚሁ ጌታ ይባረክ። ጌታን እጅግ አድርገን እናመሰግናለን። ዛሬም ጌታ በዚህ መልክ እንድንገናኝ አድርጎናልና እሱን በመጠቀም የእግዚአብሔርን ቃል አብረን የምንካፈል ይሆናል። ክብር ለኢየሱስ ይሁን።
Recording in progress.
ጌታን እጅግ አድርገን እናመሰግናለን። ፕሮግራማችን ከመጀመራችን በፊት አብረን እንጸልያለን። ዘወትር እሁድ፣ ምናልባት ይህንን ለማታውቁ ሰዎች ልናገር። ዘወትር እሁድ ከ14 ሰዓት ከ45 ጀምሮ በቤተ ክርስቲያን ውስጥ የሚተላለፍ መልእክት ይኖረናል። ማለትም መደበኛ ፕሮግራማችን 14 ሰዓት ከ45 ይጀምራል። ሙንሽን ለምትመጡ፣ እድሉ ላላችሁ፣ በዚህም አካባቢ ለምትኖሩ ይህንን ፕሮግራም ወደዚህ ስፍራ መጥታችሁ እንድትካፈሉ በጌታ ፍቅር ጠይቃለሁ። አድራሻችንን በፌስቡክ ላይ ወይም ደግሞ ዩቱብ ላይ ታገኛላችሁ። ሞሳ አካባቢ ነው የምንገኘው። ጌታ ይባረክ። አጭር ጸሎት ጸልየን ወደ ፕሮግራማችን እንሄዳለን። ክብር ለኢየሱስ ይሁን። ጌታን እናመሰግናለን። የዘላለም አምላክና አባት እግዚአብሔር ሆይ፣ ይህንን እድል ስለከፈትክልን፣ ስለሰጠን እንባርካለን። በዚህ ቀን ውስጥ በዚህ ፕሮግራም ላይ ደግሞ ወደ ልባችን ሊመጣ ያለውን ቃል እግዚአብሔር ያለመከልከል ወደ ውስጣችን እንዲመጣ በኢየሱስ ስም እንጸልያለን። በመንፈስ ቅዱስ አቅም እንድትረዳን፣ እያንዳንዳችን እንድታግዘን፣ ወደ ቃልህ ሙላት መድረስ የሚያስችልን ብቃት በመንፈስ ቅዱስ ወደ እኛ እንድታመጣ በዚህ ሰዓት እንጸልያለን። ክብርና ምስጋና ለአንተ ይሁን በኢየሱስ ስም አሜን። ጌታን እጅግ አድርገን እናመሰግናለን። ዛሬም አብረን ምናልባት ፖስተሩ ላይ እንዳያችሁት የምንመለከተው በጸሎት ውስጥ ያለ አቅም የሚል ቃል ነው። ምናልባት በአንድም በሌላም መንገድ ይህንን ቃል በሌላም ቦታ ላይ ተናግሬያለሁ በሌላ መልኩ፣ ያም ደግሞ የላቀ መስዋዕት በሚል ነው። የዛን ክፍል አንዱን ጸሎት ያመጣውን፣ ጸሎት የፈጠረውን፣ በጸሎት ውስጥ የተገኙትን አንዳንድ ድሎች፣ አንዳንድ መንፈሳዊ ሚስጥሮችን አብረን ለማየት እንሞክራለን። የመልእክቴ ርዕስ የሚገኘው ወይም ደግሞ የመልእክቱ ክፍል የሚገኘው በዮሐንስ ወንጌል ምዕራፍ 2 ላይ ያለው ቃል ነው። ሁላችሁም እንደምታውቁት የዮሐንስ ወንጌል ምዕራፍ 2 የቃና ገሊላ ሰርግ እንደሆነ፣ ብዙም ደግሞ በብዛትም በሰርግ ጊዜያቶች የሚሰበክ ቃል ነው። ግን ቀን ተጠብቆ የሚሰበክ ቃል እኛ የለንም። መጽሐፍ ቅዱስም ለቀን የተመደበ ቃል የለው፣ የሕይወት ቃል እንጂ። ክብር ለጌታ ይሁን። ጌታን እጅግ አድርገን እናመሰግናለን።
ከዚህ የተነሳ ዛሬም ወደዛ ክፍል እንሄዳለን። ያንን ክፍል አንድ ጊዜ አነብና አንዳንድ ነገሮችን አብረን ለመናገር ወይም ለመግለጽ ለማብራራት እሞክራለሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን እንደዚህ ይላል። ኢየሱስም ውሃን የወይን ጠጅ አድርጎ የለወጠበት ቦታ እንደሆነ መጽሐፍ ቅዱስ ይናገራልና እሱን ክፍል አለፍ አለፍ አድርጌ ለማንበብ እሞክራለሁ። በሦስተኛውም ቀን በገሊላ አውራጃ በቃና ሰርግ ነበር። የኢየሱስም እናት በዚያ ነበረች። ኢየሱስና ደቀ መዛሙርቱም ወደ ሰርጉ ተጠርተው ነበር። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ አልቆባቸዋል አለችው ይላል። አልቋል ብላ የኢየሱስ እናት ለጌታ ስትናገር እንሰማለን። ኢየሱስም እንደዚህ አለ፣ አንቺ ሴት ሆይ ምን አድርግ ትይኛለሽ? ጊዜ ገና አልደረሰም አላት። እናቱም በዚያ የነበሩትን አገልጋዮች የሚላችሁን አድርጉ አለቻቸው። በአይሁድ የመንጻት ስርዓት መሰረት ከ75 እስከ 115 ሊትር የሚይዙ ከድንጋይ የተሰሩ 6 ጋኖች በዚያ ነበሩ። እርሱም ከላዩ ቀድታችሁ ለድግሱ ኃላፊ ስጡት አላቸው። እነርሱም እንዳዘዛቸው አደረጉ። የድግሱም ኃላፊ ወደ ወይን ጠጅ የተለወጠውን ውሃ ቀመሰ። ሆኖም ከየት እንደመጣ አላወቀም ነበረ ይላል። ውሃውን ቀድተው ለአገልጋዮቹ ግን ያውቁ ነበር። እርሱም ሙሽራውን ለብቻው ጠርቶ ሰው ሁሉ በመጀመሪያ የሚያቀርበው ጥሩውን የወይን ጠጅ ነው፣ አንዳንዶች ብዙ ከጠጡ በኋላ መናኛውን የወይን ጠጅ ያቀርባል፣ አንተ ግን ጥሩውን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህንን ተአምራታዊ ምልክቶች በመጀመሪያ በገሊላ አውራጃ በቃና ከተማ አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም በእርሱ አመኑ ይላል። ክብር ለኢየሱስ ይሁን። መቼም ይህንን ስፍራ የማያውቅ ሰው የለም ብዬ አላስብም። ይህንን ስፍራ የማያውቅ ያላነበበ ሰው የለም። ነገር ግን ደግመን ደግመን ብናወጣው ከውስጡ የሚወጣ ለእኛ የሚተርፍ እውነተኛ የሆነ የእግዚአብሔር ቃል፣ የጥበብን ቃል፣ የሕይወትን ቃል፣ የምንራመድበትን የምንፈወስበትን ቃል የተሸከመ መልእክት ነው። ክብር ለኢየሱስ ይሁን። ከዚህ የተነሳ በዚህ ቃል ውስጥ ቃል ብቻ አልነበረም ያለው። አንድ በጸሎት፣ በልመና፣ በጩኸት የተለወጠ የእግዚአብሔር አቅም ጭምር በዚህ ውስጥ ነበረበት። መስማት የእግዚአብሔርን ልጅ ክርስቶስ ኢየሱስን መስማት በዚህ ቦታ የለወጠው እጅግ ምስጢራዊ የሆነ የሰማያዊ መገለጥ የተሸከመ መልእክት ነው። በዛ ስፍራ የጌታ እናት ማርያም እንዲሁም ክርስቶስ ኢየሱስና ሌሎች ደቀ መዛሙርቶች በአንድ ሰርግ ላይ እንደተጋበዙ መጽሐፍ ቅዱስ ይነግረናል። ይበቃል ብለው ያዘጋጁ ሰዎች በድንገት ሳያስቡት ነገሩ ወደ ሌላ አቅጣጫ እንደተለወጠባቸው የምናይበት ክፍል ነው። ፈልገውት አይደለም፣ አልተዘጋጁም ለማለት አይቻልም። ነገር ግን በሆነ መንገድ ነገሩ ሌላ አቅጣጫ ሲይዝ ይታያል። ነገሩ ሌላ አቅጣጫ ላይ እየተለወጠ እንዳለ ወይም ደግሞ እንደተለወጠ እናያለን። ደስ የሚለው ይህንን ሰርግ ያዘጋጁ ሰዎች ክርስቶስ ኢየሱስንም እንዲሁም ደግሞ ክርስቶስ ኢየሱስን ያሳደገችው እናት የወለደችው እናት በዛ ስፍራ መገኘታቸው ነው። ነገሩ አጋጣሚ አይደለም። ነገሩ በአጋጣሚ የሆነ አይደለም። የሆነ ድንገት የተከሰተ ክስተትም አይደለም። ምናልባትም ደግሞ ጌታ ኢየሱስ ክርስቶስ እነሱ ከመጋበዛቸው በላይ መለኮታዊ መልእክት ያለበት ክፍል እንደሆነ መጽሐፍ ቅዱሱ በግልጥ ያስተምረናል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ የተከሰተ አንድ ታሪክ አለ። እሱን ሄደን እናነባለን። በሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ፣ ምክንያቱም በዚህ ቦታ ላይ ጌታን ያሳደገች የወለደች እናት የተናገረችው፣ መልአኩ መጥቶ የተናገራት ድንገተኛ የሆነ ነገር እንዳለ በዛ ቦታ እንሰማለን፣ እናያለን። የሉቃስ ወንጌል ምዕራፍ 1 ቁጥር 27። ከ26 ጀምሬ ላንብብ። በስድስተኛው ወር እግዚአብሔር መልአክ ገብርኤልን ወደምትገኘው ወደ ናዝሬት ከተማ ላከው። የተላከውም ከዳዊት ዘር ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበር። ድንግሊቱም ስም ማርያም ነበር። መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺም የተባረክሽ ነሽ አላት። እጅግ የተወደድሽ ብሎ ነው የሚገልጸው መጽሐፍ ቅዱስ። አስቀድሞ የነበራትን ሕይወት እዚህ ቦታ ላይ በጥቂቱ ይገልጣል እንጂ የነበራት ምን እንደነበረ መጽሐፍ ቅዱስ በብዙ አይናገርም። ግን መልአኩ ሲመጣ አንድ እውነትን በእሷ ሁኔታ ለእሷ ይገልጥላት ጀመር። ያም ደግሞ ሰላም ላንቺ ይሁን እጅግ የተወደድሽ ሆይ ብሎ ይላታል። ከጀርባ ያለውን ታሪክ ነው የሚያወራው። ከጀርባ የነበረውን ሕይወቷንና ኑሮዋን ነው የሚናገረው። በድንገት መልአኩ መጥቶ የሌላትን ነገር አይደለም የተናገረው። በዮሐንስ ወንጌል ምዕራፍ 2 ላይ ያለውን ቃል ለመረዳት ይህንን ማንሳት በጣም ግድ ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 2 ላይ የጌታ እናት ማርያም ያደረገችው እዚህ ላይ ያደረገችውንና የሆነችውን ነው። ማርያምም በንግግሩ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ነገሩን ታሰላስል ጀመር። ድምፅ ሰምታለች። ነገሩ ግራ አጋብቷታል። ከዚህ በፊት እንደዚህ አይነት ነገር አልተከሰተም። ከዚህ በፊት እንደዚህ አይነት ነገር አልሆነም። ከዚህ የተነሳ ግራ መጋባት ውስጥ ገብታለች። ነገሩን ታሰላስለው እንደነበረ ወይም እንደጀመረች መጽሐፍ ቅዱስ ይነግረናል። ምክንያቱም የሰማችው ድምፅ ከዚህ በፊት በሰማችው መልክ የመጣ ድምፅ አልነበረም። ትልቁ ችግር በክርስትና ሕይወት ሰው በለመደው መንገድ ድምፅ ለመስማት መሻቱና በለመደው መንገድ ከእግዚአብሔር መልእክትን ለመቀበል መፈለጉ ነው። ልማዳዊ በሆነ መንገድ የሚመጡትን ሁሉ ዛሬ እግዚአብሔር በዮሐንስ ወንጌል ምዕራፍ 2 መሰረት ያፈርሰዋል ብዬ አስባለሁ፣ አምናለሁ። ምክንያቱም የማንለምደው ልንለምደው የማንችልና የማይገባ አምላክ ነው ያለን። ክብር ለኢየሱስ ይሁን። አይለመድም። እግዚአብሔር አይለመድም። የእግዚአብሔር ድምፅ እኛ በፈለግነው መንገድ እና አይነት የሚመጣ አይደለም። በዚህ መንገድ ይወጣል ይመጣል ብለን የምንወስንለት የምንቀጥርለት መንገድ የለም። ካለም እዛ ውስጥ አይመጣም፣ በዛ ውስጥ የለም። በአንድ መልክ ምናልባት በቀጠርንለት በጠበቅንበት መንገድ ሊመጣ ይችላል።
በክርስቶስ ውስጥ በሆነው ልክ እግዚአብሔር ባለንበት ሁኔታ መጥቶ ሊናገረን ይችላል። ትክክል ነው። ከዛ ውጭ ግን እግዚአብሔር ሰው ከለመደው ሁኔታ ውጪ መጥቶ የሚሰራ የሚናገር አምላክ ነው። ክብር ለኢየሱስ ይሁን። መልአኩም እንደዚህ አላት ይላል፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻል። ለምን? የተወደድሽ ስለሆንሽ። ተወደድሽ ነሽ፣ ሞገስን አግኝተሻል፣ መቀበልን አግኝተሻል ብሎ የተላከበትን መልእክት እግዚአብሔር በመልአኩ ገብርኤል በኩል ለጌታ እናት ለማርያም ሲሰጥ እናያለን። ይሄ ብቻ አይደለም። የሰማችው ነገር ስላስደነገጣት ድንገት ስለሆነ ባልተለመደ መንገድ ስለሆነ ፍርሃት ይዟታል፣ ፈርታለች። መልአኩም እንደዚህ አላት፣ አትፍሪ ልጄ ሆይ ምን አትበይ፣ አትፍሪ። እነሆ ትጸንሻለሽ። ያልተለማመደችውን ነገር ነው መልአኩ መጥቶ የሚነግራት። ጌታ ጋራ ሰው የሚጋጨው እኛም ስንናገር ሰው እንዲለምድ ያደረግነው ነገር አለ። ሰዎችም ለእኛ ሲነግሩን እንድንለምደው ወይም ደግሞ ለምደን የያዝነው ነገር አለ። ከዚህ የተነሳ የእግዚአብሔር ድምፅ ሲመጣ ቀውስ ውስጥ ሰው መግባት ይጀምራል። ነገር ግን ዛሬ አንድ ነገር ልናገር እወዳለሁ። እሱም እግዚአብሔር እሱ በሚፈልገው መንገድ መጥቶ የሚፈልገውን የሚያደርግ አምላክ ነው። ክብር ለኢየሱስ ይሁን። ትጸንሻለሽ። አላገባችም፣ ወንድ አታውቅም። የተመቸ ነገር አይደለም እግዚአብሔር እያወራት ያለው። ልትቀበለው የማትችለው ከአቅም በላይ የሆነ ነገር ነው የእግዚአብሔር መልአክ የሚያወራት። ግን ምን ብሏታል? አትፍሪ፣ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ቀደም ብለን እንዳነበብነው የተወደደች ሰው እንደሆነች፣ በእግዚአብሔር ፊት ሞገስ እንዳገኘች መልአኩ መልእክት ነግሯታል። መወደዳችንን ከእግዚአብሔር መንፈስ ውጪ ማን ሊያስረዳን ይችላል? ስሜታችን አንዳንድ ጊዜ እንደተወደድን፣ አንዳንድ ጊዜ እንደተጠላን፣ አንዳንድ ጊዜ እንደተተውን ነው የሚነግረን። በስሜታችን አቅምና ጉልበት ከባድ ፈተና ነው የሚደርስብን ሁላችንም። ሰው ሁሉ የሚፈተነው ከውጪ በሚመጡ ጥቃቶች፣ መከራዎች፣ ችግሮች ብቻ ሳይሆን ሰው ሁሉ በብዙ የሚፈተነው ከስሜት ውስጥ በሚወጣ እግዚአብሔርን ባለማወቅ ጋር ተያይዞ ባለ ነገር ነው። ከዚህ የተነሳ ግራ መጋባት ፊቷ ላይ ስላነበበ መልአኩ አትፍሪ አላት ይላል። እግዚአብሔር በለመዳችሁት ሳይሆን ባልለመዳችሁት መንገድ ይመጣልና አትፍሩ። ትጸንሻለሽ። እናንተ እሷ ሰርግ ነው የምትጠብቀው፣ ግን መልአኩ የሚናገረው ከጠበቀችው ውጪ ነው። እቅድ አላት፣ ከእቅዷ ውጪ ነው። ፕላን አላት፣ ከፕላኗ ውጪ ነው። እግዚአብሔር ወደ እነዚህ ሰዎች የመጣው። እግዚአብሔር አይለመድም። ክብር ለኢየሱስ ይሁን። እግዚአብሔር ፈጽሞ አይለመድም። እግዚአብሔርን ልንለምደው አንችልም። እግዚአብሔር የሚለመድ አይደለም። ስለዚህ ግራ ተጋብታለች።
ስለዚህ ግራ ገብቷታል። ይህ እንዴት ሊሆን ይችላል? እኔ እኮ ሰርግ ነው የምጠብቀው። እኔ እኮ የምጠብቀው ሌላ ነገር ነው። ፕላን አለኝ፣ እቅድ አለኝ፣ ፕሮግራም አለኝ። እኔ እኮ ያቀድኩት ይህንና ያንን ነው የምትል ይመስላል ከፊቷ መደናገጥ የተነሳ። መልአኩ ለዚህ ነው እንደዚህ ብሎ ያላት፣ አትፍሪ። ክብር ለኢየሱስ ይሁን። በለመዳችሁት መንገድ ሳይሆን ባልለመዳችሁት መንገድ እግዚአብሔር ይመጣልና በዚህ በየትኛውም መልክ እየሰማችሁ ያላችሁ ወንድሞቼና እህቶቼ በእውነት ባልለመዳችሁት መንገድ እግዚአብሔር ስለሚመጣ አትፍሩ። እግዚአብሔር አይለመድም። ኢየሱስ ክርስቶስ ጌታ ነው። አትፍሪ፣ ትጸንሻለሽ። እኔ ወንድ አላውቅም፣ ትጸንሻለሽ። እኔ እኮ ገና አላገባውም፣ ትጸንሻለሽ። እኔ እኮ ፕሮግራም አለኝ፣ ትጸንሻለሽ። እኔ እኮ ገና የማቀዳቸው ነገሮች አሉ። በማህበሩ ዘንድ የተለመደ ነገር አለ። እሱን ነው እኮ የምጠብቀው። የእግዚአብሔር ፕሮግራም ላንተ ላንቺ ሌላ ነው። እኛ ለራሳችን መንገድ እንዳለን፣ እቅድና ፕሮግራም እንዳለን፣ እግዚአብሔርም ለራሱ የራሱ ፕሮግራም አለው። ምናልባትም እግዚአብሔር በእኛ ፕሮግራም ውስጥ ይገባል። ክብር ለኢየሱስ ይሁን። ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይህን ሁሉ እንዴት ትሸከማለች? እየተናገረ ያለው የእግዚአብሔር መንፈስ ነው። የእግዚአብሔር ቅዱስ የሆነ መልአክ ነው፣ መልእክተኛ ነው። የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል። ወደ ቤተ መቅደስ መሄድ፣ ማምለክ፣ በቅድስና መኖር፣ በጽድቅ መኖር፣ እግዚአብሔርን በመፍራት መኖር ነው የምታውቀው። በቤተ ክርስቲያን ውስጥ በቤተ መቅደስ ውስጥ በሚወጡ እቅዶችና ፕሮግራሞች ማለፍ ነው የለመደችው። የነገሯትም እንደዚሁ ነው። ይህንንም ጽድቅ ጠብቃ ነው የምትኖረው። ዮሴፍም እንደዚሁ። ግን እግዚአብሔር በዚህ ውስጥ ጣልቃ ገባ። ግን ድንገት ሰማይ ተከፈተ። ድንገት የሰማይ ድምፅ መጣ። ድንገት እግዚአብሔር ድምፁን ላከ። ድንገት የመንፈስ ቅዱስ አቅም መጣ። ድንገት በምታስበው ባቀደችው ባሰበችው ነገር ውስጥ የሚገባ ኃይል መጣ። ማርያምም እንደዚህ ያለችው ይላል መጽሐፍ ቅዱስ በቁጥር 34 ላይ፣ እኔ ወንድ ስለማላውቅ። የትኛውም እምነት ውስጥ ያለ ወንድ ትወልዳላችሁ እያለ የተናገረ ስለሌለ ለመቀበል ከብዷታል። ምናልባትም ስትማር ሲያስተምሯትም በመቅደስ ውስጥም ከመቅደስም ውጪ ሲነግሯት ተፈጥሮ ላይ ያለውን ነገር ነው የነገሯት። ምናልባትም ዛሬም እንደዚሁ ነው። እኔ ወንድ አላውቅም፣ በወንድና በሴት መካከል በሚደረግ ግንኙነት ብቻ ሰው የሚባል ነገር እንደሚወለድ አውቃለሁ። አሁን እግዚአብሔር ትወልጃለሽ ነው የሚላት። እሱ ሰርቶ አይደለም የሚሰጣት። እንደ መጀመሪያው ዘመን አዳምና ሔዋንን እንደሰራው ሰርቶ አበጅቶ ጨርሶ ያለቀ ሰው እስትንፋስን አስገብቶ አይደለም ኢየሱስ ክርስቶስን ያሳቅፋት። ነገር ግን ትጸንሻለሽ ነው ያላት። በውስጥሽ ይገባል ነው ያላት። በአንቺ ውስጥ ይሆናል እያላት ነው ያለው። እሷ የምትመልሰው እግዚአብሔር ከሚናገረው ጋር ፈጽሞ ሊታረቅ የማይችል፣ ፈጽሞ አይታረቅም። እንዴት ይሆናል? ብዙ ጥያቄዎች ዛሬ ምናልባትም ሰማይን ያጣበበው እሱ ነው። ይህ እንዴት ይሆናል የሚል እግዚአብሔር ይመጣል፣ ጥርጣሬ ይመጣል። የእግዚአብሔር ድምፅ ይመጣል፣ ጥርጣሬ ይመጣል። ከተፈጥሮ ውጪ፣ ሰው ከተማረው ውጪ፣ ከነገሩት ውጪ፣ እኛም ካስተማርነው ውጪ፣ ቤተ መቅደስ ውስጥ ከሚነገረው ውጪ የሆነ ድምፅ ይመጣል። የዛን ያህል ደግሞ ስሜት እንዴት ይላል። ይሄ ነው በማርያም ላይ የተነበበው። አይደለም፣ ነገሩ በጣም ከባድ ነው።
እጅግ ከባድ ነው። ለማመን የሚያቅት ነው። ሁኔታው እጅግ ግራ አጋቢ ነው። ያልተለመደ ነገር ዛሬ በእናንተ ላይ በእውነት እግዚአብሔር ያልተለመደ ነገር ለማድረግ ወደ ውስጣችሁ፣ ወደ ቤታችሁ፣ ወደ ኑሯችሁ፣ ወደ ሕይወታችሁ ይምጣ። ያልተለመደ፣ በሰው ያልተነገረ ነገር። ሰዎች ሊጸልዩላችሁ ይችላል። መንፈስ ቅዱስ ሲመጣ ግን ጸሎት አይደለም የሚያደርገው። መንፈስ ቅዱስ ሲመጣ በማርያም ላይ እንደሆነው በአንቺ ላይ መንፈስ ቅዱስ ይመጣል፣ ይጸልይልሻል ሳይሆን በአንቺ ላይ ተጽዕኖ ያመጣል። ከዚህ የተነሳ ነገሩ ይሆናል። ኢየሱስ ክርስቶስ ጌታ ነው። አይጸልይልሽም፣ ግን ይጸልልብሻል። በአንቺ ላይ ተጽዕኖ ያመጣብሻል። በውስጥሽ አቅም ይሆናል አዲስ ነገር ለማድረግ፣ ለመስራት። የልዑል ኃይል ይጸልልልሻል። ስለዚህም የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል። እሷ እግዚአብሔርን ነው የምታመልከው። ምናልባትም ክርስቶስ ይመጣል እየተባለ በተነገረበት በአንድም በሌላ የብሉይ ኪዳን ቃል በተነበበ ጊዜ የምታውቀው ነገር ነው ያለው እንጂ በእሷ ይመጣል ብላ ፈጽሞ ያሰበች ሴት ነች ብዬ እኔ አላምንም። በጽድቅ የምትሄድ ነች፣ ፍጹም ነች፣ ቅዱስ ነች። ቅድስናን ጠብቀው የሚኖሩ ሰዎች እንደሆኑ መጽሐፍ ቅዱስ ይናገራል። ግን መልአኩ መናገሩን አላቆመም። ክብር ለኢየሱስ ይሁን። በድካማችን ሊበረታ ያለ አምላክ እንዳለ ሊገባን፣ ልንረዳ ደግሞ ልንቀበል ያስፈልጋል። ጌታ ስሙ ይባረክ። ስለዚህ የሚወለደው ሕፃን ቅዱስ የእግዚአብሔር ልጅ ይባላል ነው። ዘመድሽ ኤልሳቤጥ በስተርጅናዋ ወንድ ልጅ ጸንሳለች፣ መካን የተባለችው በስድስተኛ ወሯት ይዛለች። የእግዚአብሔር የሚሳነው ነገር፣ የሚገርም ነገር፣ ለእግዚአብሔር የሚሳነው ነገር የለም እያለ አዲስ ትምህርትን፣ አዲስ አስተምህሮን፣ አዲስ መንገድን ያልሰማችውን ይነግራታል፣ ይገልጥላታል። ማርያምም ቁጥር 38 ላይ እነሆ እኔ የጌታ ባሪያ ነኝ፣ እንደ ቃልህ፣ እኔ የጌታ ባሪያ ነኝ፣ እንደ ቃልህ ይሁንልኝ አለች። ከዚያም መልአኩ ተለያት ይላል። ክብር ለኢየሱስ ይሁን። የዮሐንስ ወንጌል ምዕራፍ 2ን የምንረዳው ከዚህ የተነሳ ነው። መስማት በውስጧ ፈጥሮላታል። ክብር ለጌታ ይሁን። እግዚአብሔርን እንዲህ ብላ አለችው፣ የጌታ ባሪያ እንደ ቃልህ ይሁንልኝ። አንተ ካልክ፣ ይህንን መንገድ ከከፈትክ፣ በእኔ ፕሮግራምና ዕቅድ ውስጥ አንተ የምትገባ ከሆነ፣ ከኔ አቅም በላይ የሆነ ነገር መጥቶ መንፈስ ቅዱስ የሚሰራ ከሆነ እንደ ቃልህ ይሁንልኝ።
እስቲ ንገስበት በልቤ ዙፋን ላይ፣